እንደምን አላችሁ? ተመስገን ነኝ። ዛሬ በጣም ጣፋጭ ሂሳብ ይዤ ነው የቀረብኩት ብዬ አስባለሁ። ስለዚህ ርዕስ ምናምን ሳልሰጥ ቀጥታ ወደ ገደለው እንገባለን። እያጓጓኋችሁ ከምቆይ በእቃ ማር አላችሁ እንበልና እንግዲህ ማሩን ቀጥታ እንትን ከማድረግ ለማብዛትም ለመቆጠብም ይሁን ለማንኛውም ምክንያት ውሃ ጨምራችሁ ልትጠጡበት አሰባችሁ እንበል። የተወሰነ ማር አላችሁ። የውሃው ብዛት እንግዲህ ይቀያየራል። የሚጣፍጣችሁ እንዴት ነው የሚቀያየረው? የመጣፈጡ መጠን በማሩ ብዛትና በውሃው ብዛት ይለያያል። የማር መጠን ለውሃው መጠን ሲካፈል ነው። ማሩ በጣም ብዙ ሆኖ ውሃውን በጣም ብዙ ከሆነ ቀጭን ይሆናል እና ብዙም አይጣፍጥም። ስለዚህ የማር መጠን ለውሃው መጠን ይካፈላል እንበል። የማሩን መጠን H honey H ብንለው፣ የውሃው መጠን W ብንለው፣ C concentration ለማለት ነው C ያልነው። C ን ከፈለጋችሁ Y ማለት ትችላላችሁ። Dependent variable ኡን Y በማለት ልምድ ግን የሚመስል የተለመደ ብዙ ጊዜ ከምናወራው ጋር የተያያዘም ስም መስጠት ባህል አለ። ስለዚህ H of t በሰዓት ይቀያየራል የማሩ መጠን፣ W of t ይቀያየራል። ግን ያላችሁ ማር አንድ መጀመሪያ ያስቀመጣችኋት ከሆነች እሱ አይቀየርም። ውሃው ግን እንዳስቀመጣችሁት መጠን ይቀይራል። ከፈለጋችሁ W ልንለው እንችላለን። የውሃውን መጠን በሰዓት የሚቀያየረውን የውሃ መጠን ወደኋላ እንመለስበታለን። ግን ለአሁኑ ዝም ብለን የውሃ መጠን የሚቀያየር አለ እንበል፣ X እንበለው። Okay። ስለዚህ አሁን concentration ኣችሁን ከፈለጋችሁ C እንዳላችሁት መተው ትችላላችሁ፣ ከፈለጋችሁ Y ማለት ትችላላችሁ። ግን የሆነ ቁጥር ሲካፈል ለ X ሆነ። እስካሁን ድረስ የሚካፈል ቁጥር አላየንም። የሚቀያየረው ከላይ ሲመጣ x raised to 1 x raised to 2 ሆኖ ሲመጣ ነው እንጂ numerator denominator ሆኖ የሚካፈል አካፋዩ ላይ ሆኖ ሲመጣ አላየንም። ስለዚህ አሁን አዲስ አይነት function ኦች ማየት እየጀመርን ነው ማለት ነው። ትንሽ ሰፋ አድርገውና ለምሳሌ የውሃውን መጠን የማሩን መጠን በቃ እየቀላቀላችሁ ልታዩ ወሰናችሁ እንበል። ማርም እየጨመራችሁ በጥባጭ ናችሁ እንበል፣ ወይም ምንድን ነው ጠማቂ ናችሁ እንበል። በጥባጭ class ውስጥ በጥባጭ ይመስላል አማርኛው። የተወሰነ የማር መጠን መጀመሪያ ያላችሁ፣ የውሃ መጠንም የተወሰነ አላችሁ። ከዛ ከሆነ ሰዓት በኋላ ብትመለሱ ምን ያህል ይሆናል የመጣፈጡ መጠን? ለምሳሌ ማሩ በሰዓት የሚገባው amount በሰዓት 10 ሊትር እየጨመርን ነው ከቧንቧው፣ 5 ሊትር ነው፣ የተለያየ ሊሆን ይችላል፣ ግን ቋሚ ነው የምናውቀው። B እንበለው፣ problem parameter ነው። B ያህል በሰዓት ይገባል። ሲጀመር ደግሞ የነበረው የመጠን H naught H original or H zero ብንለው ከሆነ ሰዓት t በኋላ ያለን መጀመሪያ የነበረው H zero ሲደመር በሰዓት የገባው ካሳለፈው ሰዓት ጋር ተደምሮ ይሆናል። የውሃውን መጠን በተመሳሳይ ሁኔታ W naught እና A የሆኑ ቁጥሮች ቋሚ የሆኑና t ግን ይቀያየራል፣ እንደዛ ይሆናል። ስለዚህ አሁን concentration ምን ያህል ይጣፍጣል የሚለውን ብንፈልግ በሰዓት የሚቀየር H እና የማር መጠን በሰዓት የሚቀየር የውሃ መጠን አለን። ይህንን ዘርዝረን ብናስቀምጥ H of naught plus Bt ሲካፈል W naught plus At ይሆናል። ስለዚህ ከላይ ያለው ምንድን ነው? Polynomial ነው፣ linear polynomial ከዚህ በፊት ተነጋግረናል። ከታች ያለውም ሌላ polynomial ነው፣ ይሄኛውም linear polynomial ነው። አንድ polynomial ወደ ለሌላ polynomial የሚካፈል አይነት ግንኙነት rational function ይባላል። ስለዚህ rational function ኦች ብዙ ጊዜ የሚቀላቀል ነገር ኖሮ ከዛ መሀል አማካይ ጥንካሬውን የተቀላቀለውን average concentration በምንፈልግበት ጊዜ rational የመምጣት አጋጣሚ ያለው ብዙ ጊዜ። አንድ ለምሳሌ እዚህ ጋር ሕክምና ላይ የሚጠቀሙበት ምሳሌ ልስጥ። Anesthesia ማደንዘዣ። ማደንዘዣ ለሰው ሲሰጥ እንደ መሳሪያው እንደ ሰውየው ሁኔታ በሰዓት የማደንዘዣው ጥንካሬ ሰውነቱ ላይ ያለው የማደንዘዣ ጥንካሬ ይቀያየራል፣ እንደ ኬሚካሉ ሁኔታ፣ እንደ ሰውየው ሰውነት፣ እንደ ታማሚው ሰውነት። ይሄንን ያጠኑት ሰዎች አሁን ዝርዝሩን አልገባበትም፣ ግን At over B plus t squared አይነት እንደሚሆን አጥንተዋል። A እና B እንደ ሰውየውና እንደ መድኃኒቱ፣ እንደ በሽተኛውና እንደ መድኃኒቱ የሚቀያየርና ለእኛ ግን አሁን A Linear polynomial ነው። B plus t squared, at linear polynomial ነው። B plus t squared quadratic polynomial ነው። Polynomial ሲካፈል ለ polynomial። እነዚህን a እና b የሆነ ቁጥር ወስደን ብንስል እዚህ ያለውን አይነት graph ይሰጠናል። ከፍ ብሎ x axis ኡ ሰዓት ቢሆን y axis ኡ concentration ቢሆን ያ ላይ ያለው ከፍተኛው መጠን እዛ ድረስ ሊሄድ ይችላል ማለት ነው። ለምሳሌ ከዛ በላይ ከሄደ ወይ ጎጂ መርዛማ ሊሆን ይችላል። የሕክምና ሰው ስላልሆንኩ ብዙ ዝርዝር መግባት አልፈልግም። እዚህ ጋር ደግሞ ለምሳሌ ትንሹ መጠን ይሰጣቸዋል እንበል፣ በቂ መጠን ከዚህ ካነሰ በቃ በቂ ማደንዘዣ አልተሰጠውም፣ ሰውየው ሊያመው ነው ማለት ነው። ስለዚህ አሁን እዛ ጋር ያለው ይሄን function ስላችሁ ያ ያህል ነው እንግዲህ ማለት ነው የህክምና ጊዜያችሁ ኦፕሬሽን ማድረግ የሚቻልበት። ከዛ ከመድረሱ በፊት ወደፊት ያለው ሰዓት ላይ ገና ነው፣ በቂ አላገኝም። ከዛ በኋላ ያለው ደግሞ ወርዷል ጥንካሬው ከሰውነቱ፣ እንደገና አሁን እየጠፋ ነው ማደንዘዣው። ስለዚህ ከሆነ ያህል ጠንክሮ ተመልሶ ከመጥፋቱ በፊት መሀል ላይ ባለው ህክምናችንን እናደርጋለን ማለት ነው። Rational function ለምን ተባለ ወደሚለው ስንሄድ ለምሳሌ rational number ክፍልፋይ ቁጥር፣ አንድ ቁጥር integer አንድ ሙሉ ቁጥር ለሌላ ሙሉ ቁጥር ሲካፈል rational number እንለዋለን። Ratio ከሚለው የመጣ ነው ማካፈል። ልክ እንደዛው አንድ polynomial ን ለሌላ polynomial ማካፈል ስለሆነ እያደረግን ያለነው አሁን እነዚህን rational function እንላቸዋለን። Polynomial ኦች ራሳቸው rational ናቸው። ለምን? አንድ polynomial ማለት polynomial ሲካፈል ለአንድ አንድ polynomial ነው። Order ኡ ዜሮ የሆነ constant polynomial። ስለዚህ polynomial it's a subset of rational functions። Polynomial የምንለው group በ rational ውስጥ ይጠቃለላል። ስለዚህ አሁን አሰፋን፣ rational ኦችን ብናጠና ስለ polynomial የሆኑ ከ polynomial ውጭም ያሉ የተወሰኑ ግንኙነቶችን አወቅን ማለት ነው። አሁን ከቅልቅል፣ ከኬሚካል፣ ከማደንዘዣ ምሳሌ ሰጥተን ነበር። እንጨምርና ወደ ኢኮኖሚክስ እንሄድ። ለምሳሌ እስካሁን አንዳንዴ ኢኮኖሚክስ፣ ፊዚክስ፣ ኬሚስትሪ፣ ባዮሎጂ አይነት ምሳሌዎች እየቀላቀልን ነበር ስንሄድ የነበረው። አማካይ ወጪ፣ አንድ ነገር ሰርታችሁ አምርታችሁ አማካይ ወጪ፣ ለምሳሌ ሱቅ ኖሯችሁ የሱቃችሁ አማካይ ወጪ ምን ያህል ነው ቢባል አማካይ ወጪ የሚወሰነው በአጠቃላይ ወጪውና በምርታችሁ መጠን ወይ በሸቀጣችሁ መጠን ነው። ስለዚህ X የሸቀጣችሁ መጠን ነው ብንል Y of X አጠቃላይ ወጪ እና የብዛት የ item ኡ ብዛት የሸቀጡ ብዛት X ብንለው total cost divided by X ይሆናል። አሁን X ይታወቃል፣ independent variable ነው። Total cost ምንድን ነው? አሁን total cost ማለት እዚህ ጋር አሁን አጠቃላይ ወጪ total cost ለማለት T እንበለው፣ ለምሳሌ upper case t ብንለው T of X is equal to የሆነ ቁጥር፣ ለምሳሌ ለኪራይ የምትከፍሉት ወጪ ያለ እንበል፣ እሱ ቋሚ ነው የሱቃችሁ ኪራይ በወር በወር ወይ ምናምን። ከዛ ደግሞ እዛ ላይ D times X፣ ለምሳሌ የገዛችሁበት ስትገዙ ስታስገቡ እቃውን ወይም ለማምረት እያንዳንዱ ጫማ ቢሆን ወይ እያንዳንዱ ሱሪ ቢሆን ወይ እንደምትሸጡት በሬም ሊሆን ይችላል፣ ገዝታችሁ አደልባችሁ ከሆነ ጥጃ ያለ የገዛችሁበት የአንዱ ጥጃ ሂሳብ D ቢሆን D times X በብዛቱ አጠቃላይ ይሆናል። ግን ለምሳሌ ስታስገቡ ጫማም ይሁን ምንም ወይም ቆዳም ገዝታችሁ ጫማ የምታስገቡ ይሁን በብዛት ቅናሽ ቢኖራችሁ D የሚሸጥላችሁ ሰው መጀመሪያ በጅምላ የሚሸጥላችሁ ሰው እንደወሰዳችሁ እቀንስላችኋለሁ ቢል D ቋሚ ቁጥር አይሆንም። B minus a X። ለምን? A positive ቁጥር ቢሆን ብዙ በገዛችሁ ቁጥር ቅናሽ እያደረገላችሁ ይመጣልን አይነት ነገር ያሳያል። ያንን አድርገን or ይሄ manufacturing ላይ አንዳንድ economist ኦች economies of scale የሚሉት effect አለ እና እሱን እንደዛ እንዲገባ ይደረጋል። ብዙ ባመረታችሁ ቁጥር ከብዛት የምትቀንሱት አለ በምርታችሁ process። ስለዚህ የምትቀንሷ minus X ያንን አስገብተን ስናይ እንግዲህ ከላይ quadratic ከታች ደግሞ X ሆኖ rational number አገኘን፣ rational function አገኘን ማለት ነው። አሁን ወደ ሌላ ምሳሌ እንሄዳለን። የመጨረሻ ምሳሌያችን ከፊዚክስ ይሆናል። እዚህ ላይ ብዙ ዝርዝር አልሰጥም። ለምሳሌ አንድ circuit አለን እንበል፣ እዛ ጋር 10 ቮልት ኃይል የሚሰጣለን ባትሪ ሊሆን ይችላል ወይ ሌላ ከኤልፓም ሊሆን ይችላል whatever።
አምፖል አለን እንበል or ሌላ resistor፣ እንዲሁ ለአምፖል ለምልክት ነው እንጂ ያስቀመጥኩት ነው necessarily፣ እና የዛ resistance 5 ohm ቢሆን በዚህኛው በኩል ደግሞ 10 ohm ያለው resistance ቢኖርና በዚህ በኩል ግን የሚቀያየር ያላወቃችሁት እዛ ጋር test የምታደርጉት አለ እንበል እያስገባችሁ እና የማናውቀው resistor X resistance ኡ የሆነ አለን እንበል። እዚህ ጋር current ኡን መለካት እንፈልጋለን እንበል። Current usually I ምልክት ይደረጋል። Y ልትሉት ትችላላችሁ ማወቅ የምትፈልጉት እሱ ከሆነ። ያ current ከ X እዛ ጋር ከምታስቀምጡት resistance ጋር እንዴት ይቀያየራል? Current voltage ኡን በ resistance በማካፈል ልናደርግ እንችላለን። ይህን high school physics ላይ ትማሩት ነው። ግን አስቀድመን resistance ኦቹን ማወቅ አለብን። አጠቃላይ resistance ኡ ስንት ነው? የእነዚህ ሶስት resistor ኦች በሰማያዊ ያወጣሁት ክፍል part resistance ይሄን parallel resistor ኦች የምትሉት ከላይ እንደማሳየው ነው። ይህን እንግዲህ ፊዚክስ ላይ ታስታውሳላችሁ ብዬ በማሰብ ቀጥታ ወደ ስራው ሄዳለሁ። ካልሆነ parallel resistor ብላችሁ ጉግል አድርጉ። That ያንን ብደምረው እና ብገለብጠው R1 ያን ያህል ይመጣል። R1ን ከ5 ohm ጋር ብደምረው አጠቃላይ resistance ን R ን ይሰጠኛል። 5 ohm plus 10 ohm የሚለውን A አልኩት። በቃ የሆነ ቋሚ ቁጥር ነው። ያንን ደግሞ 5 ohm የሚለውን B አልኩት፣ የሆነ ቋሚ ቁጥር ነው። የተለያዩ system ኦችን ቢቀየር እዚህ ጋር የነበረው 10 ohm የነበረው 9 ቢሆን እና የሚቀያይረው አሁንም X ን በሆን የሚል ሰው ቢመጣ easily እንድሰራው 5 ohm ን የሆነ የማውቀው ቁጥር B ነው አይነት ነገር አልኩት ማለት ነው። ይሄንን ብደምረው አጠቃላይ resistance አገኘው። አሁን እንግዲህ resistance ኡ ራሱ in terms of X አጠቃላይ resistance ኡ rational function ሊመጣ ነው። የመጀመሪያ ግን ለመመለስ የተነሳ ነው የ current amount እዛ ጋር የምንለካው ከ X ጋር ያለው ልዩነት 10 ቮልት ሲካፈል ለአጠቃላይ resistance። ያንን እንግዲህ ያንን ማካፈል ማለት ገልብጦ ማባዛት ነው፣ ለክፍልፋይ ማካፈል። ያንን ሳረግ ሌላ rational function ሰጠኝ ማለት ነው። ስለዚህ አሁን ወደፊት ስለ rational function ኦች እንዲህ ናቸው ስንስላቸው ይህን ይመስላሉ እያልን ወይ calculus ም ላይ እንዲህ እንዲህ ነው ጸባያቸው ብለን ስንነጋገር ከየት ከየት ሊመጡ እንደሚችሉ የተወሰኑ ምሳሌዎችን አይተናል ማለት ነው። ይሄ የዛሬውን class ኣችንን ያጠቃልልልናል። በዛሬው class ያየነውን ለመከለስ ያህል ዋናው ሀሳብ polynomial ኦች rational ናቸው። Rational ኦች ግን የግድ polynomial መሆን የለባቸውም። በሚቀያየር ነገር ማካፈል ወይም በሚቀያየር ነገር ላይ ተደግፎ በመጣ ሌላ መጠን ማካፈል rational function ይሰጠናል። ይሄንን ለምሳሌ ነገሮችን ቀላቅሎ አማካይ መፈለግ ለምሳሌ አንድ እንደዛ የሚሰጠን ነገር ነው። በሚቀጥለው ክፍለ ጊዜ actually graph መሳል ሳይሆን የምንነጋገረው ለእሱ ትንሽ ይቆየናል። Domain እና range የምንላቸው ሀሳቦች አሉ። ምን ማለት ነው? አንድ ግንኙነት ለምን ለምን አይነት ቁጥሮች ነው የሚሰራው? ለምሳሌ ስለ እድሜ እያወራን -5 ማለት አንችልም። እንደዛ እንደዛ የማይሆኑ ቁጥሮች አሉ ለግንኙነታችን። የሚሆነውንና የማይሆነውን ለይተን መንገር አለብን። ያንን እንዴት እንደምናደርግ ነው የምንነጋገረው። ተጨማሪ ለማየት ፌስቡክ ላይ፣ ኦንላይን ላይ ወይም ዩቱብ ላይም ሄዳችሁ እነዚህ ቻናሎች እና website ኦች ፌስቡክ ገጽ ማየት ትችላላችሁ። እስከሚቀጥለው ክፍለ ጊዜ ድረስ መልካም ቆይታ። ጥያቄዎቻችሁን በአስተያየት መስጠት ትችላላችሁ። አመሰግናለሁ።